አስፌ፣ የጓሮ አትክልት መትከል ላይ እንዴት ነህ?
ወይ ከኮባ ሌላ ነው የምትይኝ? ኮባ እንዳለችኝ ታውቂያለሽ።
የሚበላ አዎ፣ ኮባዋንማ እናውቃታለን።
ልክ ነው።
የሚበላ ነገር
የሚበላ ነገር እንግዲህ ድሮ አስታውሳለሁ፣ ቆስጣ ነበር፣ ጎመን ነበረ፣ ድንች ነበረ። ምን ያሌለ ነገር አለ?
ከጓሮ።
በቃ አዎ፣ አትክልት ተራ በይው።
አዎ፣ ዛሬ ሊያ ሳሙኤል ውሎዋን ከከተማ ግብርና ውስጥ ከተሰማራ ሰው ጋር ታደርጋለች። ተከታትለን እንመለስ።
አብረን እንቆይ።
ማን ነው?
ሰላም፣ እንዴት አደርክ?
ሰላም፣ እንዴት ነሽ ሊያ? አለን ደህና። ሰላም ነው?
እንዴት አለ?
አለን ደህና። ግቢ።
እሺ። ውሻው ዝም ነው፣ ምንም አይናገርም።
አዎ እኔ ስላለሁ
እሺ፣
ግቢ ግቢ።
እንታወቅ እስቲ።
እንዳለ ጌታቸው እባላለሁ። Electrical ነው የጨረስኩት። ባለ ኢንጂነር ነኝ።
ኢንጂነር ነህ
አዎ ባለትዳር ነኝ። የአምስት ልጆች አባት ነኝ። አንደኛው አሁን በቅርብ ቀን ነው ወንድ ልጅ የወለድነው።
ወይ? እንኳን ደስ አለህ።
እንኳን አብሮ ደስ አለን። ያው construction ኑ ስለተቀዛቀዘ አሁን እየሰራን ያለነው የከተማ ግብርና ነው።
ምንድን ነው የሚሆነው የየቀን ውሎ?
እንግዲህ አሁን ቀጥታ ወደ farm ነው የምንሄደው። ከ farm እንሄዳለን። Farm እንዴት እንዳደሩ እናያለን። ከዛ በኋላ ምርቱን ጭነን ወደ shop እንሄዳለን።
በጣም ጥሩ። ስለዚህ ወደዛ እንሂድ።
Okay እሺ።
ቁርስ ሳትበላ ነው ወደ ስራ የምትወጣው?
አዎ እንግዲህ ስራው ባህሪ ሆኖ በጠዋት ስለሆነ የምንወጣው ማንም ሰው ስለማይነሳ።
አዎ፣ የሚሰሩልህ Engineering ሙያ ነው የተመረቅከው እና እንዴት ወደዚህ ስራ ገባህ? የተለያዩ ነገሮች ናቸው።
እንግዲህ ያው ለልጆች ንጹህ ወተት በመፈለግ ነው አሁን ወደዚህ ስራ የገባነው። ይኸው እንግዲህ አሁን ቢዝነስም ሆኖ ያው እየሰራ ነው ያለነው።
ለልጆቼ ንጹህ ወተት መፈለግ ማለት ምን ማለት ነው?
ለልጆች ወተት ንጹህ ወተት ፈልጌ ነው ከብቶቹን የገዛሁት።
ምንድን ነው?
ከዛ በኋላ ያው ስራው እየሰፋ መጣ።
ወደ ግብርናው ገባ።
አዎ
በጣም ጥሩ አባት ነህ። ምን ያህል ጊዜው ነህ?
Almost ወደ 8 ዓመት አካባቢ ሆነ። ደህና አደራችሁ።
እነሱም አቀባበል እያደረጉልን እየጮሁ ነው የሰሙት።
አዎ ይጮሃሉ፣ ድምፅም ያው ይለያሉ ይለያሉ።
ይለዩታል ድምፅህን።
አዎ ያውቃሉ።
አዎ፣ ይሄ ነገር ይገርመኛል በጣም።
አዎ ይለያሉ፣ ያውቃሉ።
ይኸው ነቃ ነቃ አሉ።
አዎ አዎ።
እዚህ እንደገባ የመጀመሪያ ስራ የሚሆነው ምንድን ነው?
እንግዲህ ያው follow up ነው፣ እንዴት እንዳደሩ check እናደርጋለን አይተን ከዛ በኋላ ያው አለባ ይታለባሉ። አለባ ይታለባሉ። አለባ ከታለቡ በኋላ እነዚህን እንደገና ደግሞ ዶሮቹን ያለው ግቢውን አይቼ ከዛ በኋላ ምን መስራት ምን ማድረግ እንዳለባቸው አቅጣጫ ሰጠና ወተት ይጭኑልኛል። እሱን እንትን አድርጌ ወደ shop እንሄዳለን ማለት ነው።
ብዙ ላሞች ነው የሚታዩኝና መጀመሪያ ስራ ስትጀምር በስንት ላም ጀመርክ?
አዎ ስንጀምር የጀመርነው በሶስት ከብቶች ነው የጀመርነው
ከዚያም ቁርሳቸውን እናብላቸው፣ ቁርሳቸውን እናብላቸው።
እንጂ ምንም
አሁን
ቁርስ ሳይሆን አሁን አለባ ነው የሚታለቡት።
መጀመሪያ ነው የምናልባለን።
አዎ አለባ ነው የሚታለቡት።
እሺ፣ የትኛዋ ናት የምትታለበው?
ያው ከዛ እንጀምራለን ማለት ነው። እንግዲህ አሁን የጡቷን ያው ቆሻሻ ምናምን ነገር ሊኖር ስለሚችል የሚተኙበት አንዳንድ ባክቴሪያም ሊኖር ስለሚችል እንትን እናደርጋለን።
ጡቷን ነው የምናጥበው።
ነይ ነይ፣ ይኸውልሽ ምንም ጊዜ የምንሆነው በቀኝ በኩል ነው የምንሆነው፣ በቀኝ በኩል ነው፣ በግራ አንሆንም።
ትረግጠኛለች።
አዎ። ስለዚህ አሁን ጨረሰች ማለት ነው። ስለዚህ የእሷን ወተት ጨርሰናል።
ምን እናደርግ?
ስለዚህ አሁን ለአመጋገብም ምን ያህል እንደወጣትም እንትን ለማድረግ እዚህ ላይ ያው ኪሎና ሊትር አንድ ስለሆነ ስለዚህ ይሄ ነው Almost ወደ 10 ሊትር አካባቢ አልበናታል ማለት ነው።
ይመዘናል። ምን ያህል አልበናታል?
Almost ወደ 6 ወር 5 ወር አካባቢ እርግዝና አላት።
እንትን ላሞች ግን ከራሳቸው ወጣን ወተት ይጠጣሉ።
አሁን በሚወልዱበት ሰዓት ምንድነው የምናደርገው? ለጥጆች እንሰጥና ከጥጆች የተረፈውን እንገሩን መልሰን ለራሳቸው እንሰጣቸዋለን።
አዎ ይገባቸዋል። ይሄን ሁሉ አድርገው
አሁን ይሄንን ደግሞ ወደ አጥልለን አውቃለን እንገለብጠዋለን ማለት ነው።
እናጠላለን። ከዛ እነዚህን ነገሮች ይዘህ ወዴት ትሄዳለህ? ለማን ነው የምታስረክበው?
አሁን ከዚህ መጥተው የሚወስዱ አሉ፣ ተከራዮች አሉ። እንደገና ደግሞ እዛ ሱቅም ላይ ማከፋፈያ ሱቅ አለን የራሳችን። በፊት በፊት በየካፌውና በየእንትኑ ነበረ እንሰጥ የነበረው።
እዛ ደግሞ
እነ ቶሞካ ይወስዱ ነበረ። ትልልቅ ካፌዎች የኛን ወተት ይጠቀሙ ነበረ። አሁን እዚሁ የአካባቢያችን ህብረተሰብ ይጠቀም በሚል የማከፋፈያ ሱቅ ከፍተን እዛ ማከፋፈያ ነው የምንወስደው ማለት ነው።
ጥሩ ነው። አዎ እነሱ ይወስዳሉ።
አዎ ለጨረስን አሁን አልበን ይሄን እንትን እናደርጋለን።
ይሄ ጥላዩ ነው።
ይሄ አዎ የጠለለው ይኸውልሽ፣ እንደዚህ ቆሻሻዎች ከእንትኑም ላይ ያለፈ ስለሚኖር እንትን እናደርጋለን።
አዎ እሺ፣ ቀጣይ ምን እናድርግ?
ቀጣይ እንግዲህ አሁን መቆሚያ እንሰጣቸዋለን የሚበሉት ነገር።
መቆሚያ ነው የሚባለው እነሱ የሚመገቡት።
አዎ አዎ መቆሚያ አለ፣ እዚህ የተዘጋጀ አለ።
ከየት ነው የምናመጣው?
እሱ ነው የምንሰጣቸው። ወደ ዶሮ ቤት ነው የምንሄደው። እቺ ያው እነዛ ማንም ሰው ወደዚህ እንዳይመጣ ነው፣ በር ነች። ስለዚህ አሁን እዛ ከብቶች በረት ስለነበርን ምንድነው የሚሆነው? ወደዛ ዝም ብለን መግባት የለብን። በአይን የማይታዩ ብዙ ባክቴሪያዎች ስለሚኖሩ ይሄ እንትን ነው፣ disinfectant ነው። ይሄ ውስጥም ድረስም እንደዚህ መግባት ትችያለሽ።
አልሰምጥም።
አሰምጪ በቃ እሺ። ስለዚህ ይሄ ነው።
ምንድን ነው የሚደረጉት አሁን እነዚህ?
እነዚህ አሁን already ያው ልጁ ሰራተኛውም ስላለ ያው ምግብም ሰጥቷቸዋል። እኛ እዛ እንትን ስናደርግ እነዚህ አሁን የፈረንጅ ዶሮች ናቸው።
አዎ
ወደ 1600 አካባቢ ናቸው። 2000 አካባቢ ነበሩ። በሞትም የማይጥሉትንም ለይተን አውጥተናቸው ነው። Already እነዚህ አሁን ጳጉሜን ነው የሚጠብቁት። ለአዲስ ዓመት ይወጣሉ፣ ይሸጣሉ።
ኧረ
አዎ ጨርሰዋል። የጨረሱ ዶሮች ናቸው።
የከተማ ግብርና ማለት ግን ምን ማለት ነው? ምንድን ነው?
የከተማ ግብርና ማለት እንግዲህ በአነስተኛ ቦታ ላይ የምታመርቺው ነገር ነው። ከተማ ውስጥ የገጠሩ ትልቅ በልክ የሆነ ነገር ነው። ስለዚህ በጣም ትልቅ በሄክታር የሚለኩ ነገሮች ናቸው። እነዛም ደግሞ ምንድነው የሰብል ናቸው። እዚህ ከተማ ግብርና ላይ የጓሮ አትክልትም መስክ ላይ ይሰራል። ግን አሁን ብዙውን ጊዜ እነዚህ አጫጭር ቦታ ላይ መስኖ ያለበት ቦታ ላይ ነው የምትጠቀሚው። እኛ አሁን ይሄንንም ልንሰራበት የቻለበት ምክንያት ምንድነው? ስራው ተያያዥነት ያለው ነገር ነው። Integrated ነው። አሁን ለምሳሌ እዚህ ጋር አሁን የምንሰራው ቀጣዩ እንትናችን የአሳ እንትን ነው። የአሳውን ስንሰራ hydroponic system ነው። ከስር አሳ አለ፣ ከላይ በኩል ደግሞ እንደምታዩ ሰላጣ አለ።
Okay። ሰላጣ
ቆስጣ ማምረት ትችያለሽ፣ ቲማቲም ማምረት ትችያለሽ። እነዚህ ነገሮች ትጠቀሚያለሽ ማለት ነው። ስለዚህ ይሄኛው ምንድነው እንደዚህ ልንጠቀምበት የቻለበት ምክንያት ከስር በኩል አሳ አለ፣ ውሃ ውስጥ አሳ አለ።
ከዚህ ታች
ይሄ አሳ አሁን ውሃውን እንደምታዩ እርግት ብሎ የተቀመጠ ውሃ ነው። ይሄ እርግት ብሎ የተቀመጠ ውሃ ውስጡ ህይወት ያለው ነገር አለ። ያ ምንድነው? አሳ አለ። አሳው ደግሞ ምን ይፈልጋል? ህይወት እንዲኖረው፣ እስትንፋስ እንዲኖረው ኦክሲጅን ይፈልጋል። ኦክሲጅን ደግሞ እንዲኖረው ምን መሆን መቻል አለበት? ውሃው እንቅስቃሴ መኖር መቻል አለበት። ያን እንቅስቃሴ እንትን ለማድረግ ዝም ብለን ሞተር ገጥመን fountain ከምናደርግ ሁለት ነገር በዛው እግረ መንገዳችን ለመስራት ነው።
አዎ፣ ግን ተገቢውን ትኩረት ተሰጥቶታል ብለህ ታስባለህ? የከተማ ግብርና
ምንም ነገር አልተሰጠውም። ገና አሁን ዳዴ እያለ ነው የምለው። በቃ እየተመለከቱት እያዩት ነው። ስለዚህ እኛ አሁን ከተማችንን ከሌላ ቦታ ሳይመጣ እዚሁ መመገብ፣ አሁን ለምሳሌ እኛ ከ7,000 በላይ አባወራ በዚህ በአካባቢያችን እያቀረብን ያው እንመግባለን ማለት ነው በአቅማችን። እቺን ያዣት፣ እቺ ለምሳችን ተሰርታ እንበላታለን ማለት ነው።
vertical farm ማለት
Vertical farming ማለት እንግዲህ አሁን እንደዚህም አሁን ቦታ የለንም የሚል ሰው ቤት መቼስ ግድግዳ ይኖረዋል፣ አጥር ይኖረዋል፣ በር ይኖረዋል። ስለዚህ እዛ ላይ ደግሞ ልክ በዚህ መንገድ ተንጠልጥለው በሃይላንድ waste በሆነ material ምንም cost እንትን የሚያደርግ ነገር አይደለም። ልክ በዚህ መንገድ እንደገና ደግሞ እየሰራን
ግን በሚገባ እድገቱን ጠብቆ ያድጋል።
ጠብቆ ያድጋል በደንብ። ሁሉንም አይደለም የምናጠጣው፣ አንዱን ነው የምናጠጣው።
አንዱ ሲጠጣ ወደ አንዱ እየወረደ ይመጣል።
Drop drop እየሆነ በዚህ በ pipe ኡ እየተንጠባጠበለት እንትን ያደርጋል ማለት ነው። አሁን እነዚህ ቆስጣ እና ጎመን አሁን እዚህ ውስጥ ያለን አሁን እዚህ ውስጥ ያሉት ቆስጣና ጎመን ናቸው።
ቆስጣና ጎመን።
እና ይሄ ምንድነው በተፈጥሮ ቆስጣ ክረምት ላይ ብዙም እንትን አይደለም። ትንሽ ውሃና መኮትኮቻ ደሴ መኮትኮቻ ቀብለን ምንድነው የሚፈልገው? ትንሽ ውሃ ብዙ ሙቀት ነው የሚፈልገው ቆስጣ በተፈጥሮ። ስለዚህ እነዚህ አሁን ይሄም አገልግሎቱን እየጨረሰ ነው። ሌላ እየአፈላን ያለ ነው አለ። እሱን እንትን እናደርጋለን ማለት ነው።
አረሙን ንቀል ሞንታጅ ሸብ ሞንታ
አሁን ይሄንን ምንድነው የምናደርገው? እንትን ያደረገውን ለከብቶቹና ለዶሮቹ ነው አሁን ይሄን የምንሰጠው። ለምግብነት ብዙም አናውለውም። ይሄ ምንድነው ብዙ ጥቅም አለው። አሁን ለምሳሌ ለዶሮቹ green ነገር ማግኘታቸው ይሄ መበላላትን እንትን ያደርጋሉ፣ አይበላሉብንም።
አዎ።
ሁለተኛ ነገር ደግሞ የእንቁላሉም አስኳል ምንድነው የሚሆነው? በጣም ቢጫ ነው የሚሆነው፣ ልክ እንደ አበሻ እንቁላል። ሰው ምንድነው የሚለው ቢጫ ሲሆን ድቅላቸው እንደ ይላል። እኛ ግን ይሄንን የ green ነገር ስለምንሰጣቸው ነው።
የስነ ምግብ ወይም የአመጋገብ ዘይቤያችን እንዴት ነው? ጤናማ ነው ብለህ ታስባለህ?
እንግዲህ እኔ ጤናማ ነው ብዬ አላስብም። ለምን እያንዳንዱ ነገር በቅርባችን በዙሪያችን አይደለም ያለው። ከረጅም ከ300 እስከ 500 ኪሎ ሜትር ከዛም በላይ ተጓጉዞ ነው ሁሉም ነገር ወደዚህ ወደ ከተማ የሚመጣው። ስለዚህ የሆነ ነገር እንኳን happen ቢያደርግ እነዚህን ነገር ማግኘት አንችልም። ስለዚህ ሁሉም ባለው space ባለው ቦታ የራሱን የምግብ ፍጆታ organic የሆነ ነገር ትኩስ የሚጠቀምበትን ነገር ልክ ቅድም እዛ እንዳየነው በዛ መንገድ ቢጠቀምና ቢሰራ ጥሩ ነው። የራሱንም የቤተሰቡንም ጤንነት ጠብቆ እንትን ያደርጋል። ለምሳሌ እነዚህ በተመጣጠነ ምግብ እጦት ምክንያት ሰው ሐኪም ቤት ለምን ይሄዳል? ሐኪም ቤት የሚሄደው የህመም የመቋቋም አቅማችን ደካማ ስለሚሆን ነው።
አቅማችን ደካማ ስለሆነ
ስለዚህ highly protein organic የሆነ ነገር ብንጠቀም ሐኪም ቤት መሄድ አያስፈልገንም።
ያን risk መቀነስ እንችላለን።
አሁን እኛ እንደዚህ አይነት ነገር እግዚአብሔር ይመስገን እንዲህ አይነት ነገር የለብንም። ሐኪም ቤት የምንሄድበት ያው ልጆቹም ጤነኞች ናቸው። Organic የሆነ ነገር ነው። ወተቱም፣ እንቁላሉም፣ እነዚህ አትክልቶቹም ሁሉም ነገር ያው ከጓሮ ስለምንጠቀም እንትን አያደርግም። ስለዚህ መንግስትም ይህንን ነገር አሁን ለሆስፒታልና ለጤና ጣቢያ የሚወጡት ወጪዎች በጣም አዎ እንዲህ አይነት ልክ እንደኛ አይነት farm ኦች ተበረታተው ተደግፈው እንትን ቢደረግ ቢሰራ መንግስትም ለምሳሌ አሁን ለመድኃኒትና ለእንትን ነው ቅድሚያ ለምግብ ነክ ነገሮች ዶላር ራሱ የሚፈቀደው።
ወደ ምግብ ዘርፉ ቢዞሩ
ስለዚህ እንዲህ አይነት ነገሮችን አበረታቶ እዚህ ላይ invest ቢያደርገው ሆስፒታልና ጤና ጣቢያ እንደዚህ አይነት ነገር organic የሆነ ነገር ሁሉም ሰው ቢያገኝ የመታመም እንትኑን ይቀንሳል ማለት ነው።
በጣም ጥሩ። አንተ በዚህ በስራ ውስጥ ስታልፍ በጣም የከበደህ ያስቸገረ ነገር ምንድን ነው?
እንግዲህ አሁን የዚህ የመኖም ችግር የመኖም ግብአት አለማግኘት በጣም ትልቅ ችግር አለ። አሁን እኛ መኖውን ልክ ወቅቱ አሁን ለምሳሌ በቆሎ የሚሰበሰብበት ታህሳስና ጥር ላይ ነው። ያንን ግብአት ሰብስበን በዛ ወቅት አምጥተን እዚህ stock አድርገን ከዛም በኋላ process አድርገነው የአመታችንን ቀለብ ማዘጋጀት እንችላለን። ያንን ነገር ለማድረግ ቅድም እንዳየሽው ያለችን ቦታ አነስተኛ ቦታ ነች። ስለዚህ አሁን ለ processing ም ለወተቱንም መኖንም process ለማድረግ ያው የግድ ቦታ ያስፈልጋል። ስለዚህ የሚመለከተው አካል ደግሞ ይህንን ችግራችንን እየሰራንም ያለ ነው፣ ያው መንግስትን የሚያግዝ ነገር ነው፣ ምግብ ነው እየሰራን ያለ ነው። ስለዚህ ይህንን ችግራችንን መንግስት ከግንዛቤ ውስጥ አስገብቶ በአካባቢያችን በአቅራቢያችን ቦታዎች አሉ፣ እነዛን ቦታዎች ቢያመቻችልን ከዚህ በበለጠ በተሻለ ሰርተን ህብረተሰባችንን ወገኖቻችንን ማገልገል መርዳት እንችላለን።
አንተ ባለህበት የሙያ ዘርፍ መሰማራት የሚፈልግ ሰው ምን ትመክራለህ? ምን ላይ አተኩሮ መስራት አለበት ትላለህ?
አሁን የሚገርምሽ ነገር ከዚህም በፊትም አንድ documentary የተሰራለት documentary ነበረ። ያንን እየተመለከቱ እነዚያን trainer ኦች ራሱ ወደኛ እየላኳቸው ነው። ይሄ ይቀመጥ፣ ከዚህ እያነሳ ነው የምንሸጠው።
እሺ ይሁን።
እየመጡ የልምድ ልውውጥ፣ የቤት አሰራር፣ በስራው ላይ የደረሰብንን ችግር፣ አንዳንድ ነገሮች እየጠየቁን እኛም ደግሞ ያው ግንዛቤ እየሰጠን ነው። አሁን ቅድም እዛ farm ላይ ያየሻት በባህላዊ በ wastage በሃይላንድ እና በእንጨት የሰራናት ቤት አለች። እሷም አሁን ለ training ነው። አሁን እዛ ጋር ዶሮ አለ፣ ከብቶቹ አሉ፣ አትክልት አለ። ማለት አትክልቱ ያው vertical farming አለ፣ እንደገና የመስክ አለ፣ እንደገና ደግሞ የዚህ አሳው ስራ አለ፣ ንብ ማነብ አለ። እነዛን ሁሉ ምን እያደረገ ነው? እየነካካ እየዳሰሰ ነው እንትን የሚያደርገውና የሚገዛው ማለት የሚማረው። ስለዚህ እዛ ጋ ያ training center አሁን በቅርብ ቀን መስከረምና መስከረም አጋማሽ ላይ training መስጠት እንጀምራለን ማለት ነው።
ወደ ስራው መግባት ለሚፈልግ በጣም ጥሩ ሀሳብ።
Wow፣ ወደ ስራው ለሚፈልግ እየዳሰሰው እየነካው practical ም theoretical ም እንትን እያደረገው እዛው ልክ እኔና አንቺ ቅድም ቦቲ ለብሰን እንደሰራ ነው እየዳሰሰው ከዛ ጋር ችግሩንም ጥሩንም ነገር እያየ እንትን ያደርጋል ማለት ነው።
እንደሰራ ነው። ልክ ነው። አይ በጣም ጥሩ ውሎ ነው ያሳለፍነው። እኔ በጣም ወድጀዋለሁ። አዳዲስ ነገሮችን ነው ያየሁበት።
Okay.
የስራ ጥንካሬን፣ ጉብዝና፣ ደስ የሚል ነገሮችን አይቻለሁ።
በጣም
በጣም ጎበዝ፣ በርታ።
Okay። እሺ thank you፣ አመሰግናለሁ።
ጥሩ ያሳልፈናል። አመሰግናለሁ።
እሺ እሺ፣ thank you፣ እሺ።
ደህና ዋል።